የኢህአዴግ መንግስት ገና ከሽግግር ዘመኑ ጀምሮ የቅማንትን ሕዝብ በጠላትነት ፈርጆት ስለነበር የተለያዩ መከራዎችን አምጥቶበት 27 የስቃይ ዓመታትን እንዲገፋ ተደርጓል። በ1985 ዓ.ም የሽግግር መንግስቱ ጠቅላይ ሚኒስትር የነበሩት አቶ ታምራት ላይኔ በሬዲዮ ፋና በኩል ባስተላለፉት መልእክት ቅማንት የሚባል ሕዝብ ባህሉን፣ ወጉንና ቋንቋውን ጥሎ አማርኛ ስለሚናገር ከዚህ ቀን ጀምሮ ማንም ቅማንት የማንነት ጥያቄ ቢያነሳ አይስተናገድም ሲሉ ማስጠንቀቃቸው ይታወሳል። ይሁን እንጂ ከ2 ዓመታት በኋላ በ1987 ዓ.ም በተካሄደው ብሔራዊ ሕዝብና ቤቶች ቆጠራ 172,291 ሰዎች ቅማንት ነን ብለው መመዝገባቸው ከዚህ የኢህአዴግ ቅማንት ጠፍቷል የሚል ውሳኔ ጋር የሚጋጭ እውነታን ይዞ ወጣ። በእርግጥም የኢህአዴጋዊው የጋይንት ተወላጅ የአቶ ታምራት ላይኔን ማስጠንቀቂያ ሰምቶ ቅማንቱ ማንነቱን እንዳልጣለ በዚህ ሕዝብና ቤቶች ቆጠራ ውጤት ማየት ይቻላል። በወቅቱ ብዙ ጠንካራ ባይሆንም እነ አቶ ነጋ ጌጤ የሚመሩት ኮሚቴ ተዋቅሮ የራስን ዕድል በራስ ለመወሰን የሚያስችል የቅማንት አስተዳደር እንዲመሰረት እየጠየቀ ቢቆይም ሰሚ ጆሮ አላገኘም ነበር። በዚህ ጥያቄ የተደናገጠው የብአዴን ካቢኔ ተሰብስቦ ቅማንት የሚባል ብሔር የለም፣ በ1999 ብሔራዊ ሕዝብና ቤቶች ቆጠራ ቅማንትን የሚወክል የመቆጠሪያ ኮድ እንዳይሰጥ አማራ ተብለው እንዲቆጠሩ፣ ይህን አማራነት ካልፈለጉት ደግሞ ሌሎች በሚል እንዲቆጠሩ የሚል ውሳኔ በመወሰን ለኢህአዴግ ስራ አስፈጻሚ ኮሚቴ አቅርቦ በማጸደቅ ውሳኔውን ተግባራዊ አደረገ። ይሁን እንጂ እንደሌላው ብሔር የራሳችን አስተዳደር ሊኖረን ባንታደልም በሕዝብና ቤቶች ቆጠራ ቅማንት ተብለን ከተቆጠርን በሚል ተፋዞ የነበረው የቅማንት ሕዝብ ጥያቄ በዚህ ያልተጠና የማናለብኝነት ውሳኔያቸው በሚገባ ቀሰቀሱትና ሁሉም ለማንነቱና ለራስ አስተዳደር ጥያቄው ኮሚቴ ሆኖ እንዲታገል አደረጉት። ከዚህ ጊዜ ጀምሮ ለክልሉ ምክር ቤት ተደጋጋሚ ጥያቄዎች ቀርበው መልስ በማጣታቸው የቅማንት ጥያቄ ወደ ፌዴሬሽን ምክር ቤት እንዲቀርብ ተደረገ። የፌዴሬሽን ምክር ቤቱ በእነ አቶ ዳንኤል የሚመራ ቡድን ልኮ የቅማንት ሕዝብ በሕገ መንግስቱ አንቀጽ 39 ንዑስ አንቀጽ 5 በተደነገጉት መስፈርቶች መሰረት እንዲጠና ተደረገ። ጥናቱም የቅማንት ሕዝብ ለብሔርነት የተቀመጡትን ሁሉንም መመዘኛዎች እንደሚያሟላ አረጋግጦ የማንነት እውቅና በመስጠት የራስ አስተዳደሩን በተመለከተ የአማራ ክልል መንግስት ከቅማንት ሕዝብ ጋር ተነጋግሮ እንዲፈታው በሚል ወደ ክልሉ መለሰው። ክልሉም ይህን መልካም አጋጣሚ በመጠቀም በሰሜን ጎንደር ባሉ 8 ወረዳዎች በተያያዘ መልክዓ ምድር የሰፈረውን ቅማንት በ42 ቀበሌዎች ላይ ተመስርቶ በልዩ ወረዳ እንዲቋቋም የሚል ውሳኔ አስተላለፈ። የቅማንት ሕዝብ ይህንን ንቀትና ጥላቻ የተሞላበትን የክልሉ ምክር ቤት ውሳኔ አልቀበልም በማለት ሰላማዊ ትግሉን አጠናክሮ ቀጠለ። የአማራ ክልል መንግስት ይህንን ውሳኔውን በኃይል ለማስፈጸም በተለያዩ ጊዜያት ጭፍጨፋዎችን አካሄደ። ከሰኔ 6 ቀን 2007 ዓ.ም እስከ ታህሳስ ወር 2008 ዓ.ም በአይከል፣ በጮንጮቅ፣ በማውራ እንዲሁም በመላው የጭልጋ ገጠር ቀበሌዎች በመተማ፣ ሽንፋ፣ ዘውዴ ባድማና ጉባኤ ጀጀቢት ቅማንቶች ላይ ከፍተኛ ቁጥር ያለው ልዩ ኃይልና ታጣቂ አዝምቶ የኢትዮጵያ ሰብአዊ መብት ኮሚሽን በሪፖርቱ የገለጸውን ከፍተኛ ውድመት አስከተለ።
ጥያቄው ህገ መንግስታዊ መሰረት ያለው መሆኑ ግልጽ ነው። ይህንን የማንነት ጥያቄ በማስተናገድ ህገ መንግስቱ ችግር ያለበት ሆኖ ሳይሆን ችግሩን የህገ መንግስቱ ድንጋጌ ባስቀመጠው መሰረት ባለመፈታቱ ነው። በመሆኑም ገና ከጅምሩ በዚህ መሰረት ተገቢ ትኩረት ተሰጥቶት በወቅቱ ሊፈታ ይገባው እንደነበር ግንዛቤ ተወስደዋል። ኮሚሽኑ ማጣራት ባደረገባቸው መተማ፣ ጭልጋና ላይ አርማጭሆ ወረዳዎች የ97 ሰዎች ሕይወት አልፈዋል። ሁለቱ የልዩ ፖሊስ ኃይል አባላት ናቸው። 86 ሰዎች ቆስለዋል። 235 ሱቆች፣ 412 ቤቶች ተዘርፈዋል። 74 መኖሪያ ቤቶችና 255 ኩንታል ሰሊጥ ተቃጥለዋል። 477 ከብት ተዘርፈዋል።
ከዚህ በኋላ ህዝቡ ባካሄደው ከፍተኛ ሰላማዊ ትግል የቅማንት ጉዳይ በባለስልጣናቱ ሳይሆን በህዝቡ እንዲወሰን በሚል በተደረገ ህዝበ ውሳኔ 72 ቀበሌዎች በቅማንት አስተዳደር መጠቃለል እንፈልጋለን ብለው ወሰኑ። የህዝብ መብትና ፍላጎት የማይገባው የአማራ ክልል መንግስት በ2010 ዓ.ም መጨረሻ ቅማንት 69 ቀበሌዎችን ይዞ በብሔረሰብ ዞን ደረጃ አስተዳደሩን ይመስርት በማለት ዳግም ሌላ እልቂትን የሚያመጣ ውሳኔ አስተላለፈ። የቅማንት ህዝብ ያለምንም ህጋዊ ምክንያት ተቆርጠው የቀሩት የቅማንት ቀበሌዎችን ያላካተተ አስተዳደር አንቀበልም፣ የመተማን ቅማንት አካትቱልንና አስተዳደሩን መስርቱልን በማለት አሁንም ሰላማዊ ትግሉን ቀጠለ። ይህ ወቅት አገርን መምራት አቅቶት ሲንገዳገድ የነበረው ኢህአደግ ተፈረካክሶ ራሱን ከተላላኪነት ወደ ለውጥ ሐዋርያነት አምጥቻለሁ ብሎ የሚያምነው የኦሮማራ ቡድን ወደ ስልጣን የመጣበትና ብአዴን ራሷን ወደ አዴፓ ቀይራ እነ ብርጌዳር ጄኔራል አሳምነው ጽጌን የመሳሰሉ የስነ ልቦና ቀውስ ያለባቸው ግለሰቦችን ወደ ስልጣን ያመጣበትና አብን የሚባል ጽንፈኛ ፓርቲ ተመስርቶ እንደፈለገ የሚፈነጭበት ስለነበር ለቅማንት ህዝብ እጅግ በጣም ከባድና ፈታኝ ወቅት ነበር። ከዚህ በተጨማሪ እነ አቶ አበራ አለማየሁ የተባሉ ባንዳዎች የሚመሩት ሆዳደር ቡድን ከቅማንት ኮሚቴ ተገንጥሎ ወደ አዴፓ በመግባት በቅማንት ህዝብ ትግል ላይ ቀዝቃዛ ውሃ የቸለሰበት ጊዜ መሆኑ አይዘነጋም። ይህ የባንዳ ቡድን ከነ ብርጌዳር ጄኔራል አሳምነው ጽጌ ጋር በመቀናጀት የቅማንትን ኮሚቴ እጅ እንቆርጣለን በሚል ሰበብ መላውን የቅማንት ህዝብ ለመጨፍጨፍ መዘጋጀት ጀመረ። ከጥቅምት ወር 2011 ዓ.ም ጀምሮ በሰሜን ጎንደር ዞን ባሉ ወረዳዎችና ከተማ አስተዳደሮች በመንግስት ሰራተኛነት ተቀጥረው ይሰሩ የነበሩ ቅማንቶች ከስራቸውና ቤት ንብረታቸው እንዲፈናቀሉ ተደረጉ። ከታህሳስ 29 ቀን 2011 ዓ.ም ጀምሮ በመቃ ቀበሌ ቅማንቶች ላይ ከፍተኛ ዘመቻ ከፍተው ቅማንቱ በሚችለው ሁሉ ታግሎ ራሱን ተከላከለ። ከጥር 2 እስከ 3 ቀን 2011 ዓ.ም ከተለያዩ የክልሉ ዞኖች የተሰበሰበ ታጣቂ ልዩ ኃይል፣ ከኤርትራ የተመለሰ የግንቦት 7 አርበኞች ግንባር ሰራዊት እነ ኮሎኔል ደመቀ ዘውዱና ላመነው ታከለ የተባሉ ጽንፈኞች እየመሩት ስፍር ቁጥር የሌለው ኃይል መተማ ዮሐንስ ቅማንቶች ላይ ዘምቶ አምነስቲ ኢንተርናሽናል የዘገበውን ዘግናኝ የዘር ጭፍጨፋ ፈጸሙ። በዚህ ድርጊታቸው ሳይበቃቸው በጭልጋ፣ በደንቢያ፣ በቋራ፣ በላይ አርማጭሆ ቅማንቶች ላይ ከባድ ሰብአዊና ቁሳዊ ውድመቶችን ፈጸሙ። ከ2011 ነሐሴ መጨረሻ እስከ ጥቅምት 2012 ዓ.ም በተመሳሳይ መንገድ በጭልጋ፣ አይከል፣ በሆና፣ በፍርንክ፣ በበጋምጌ፣ በአዘዞና በቁስቋም፣ በድባ ደፈጫ፣ በፈንጠር፣ በዳዋ ዳሞት፣ በአምቦበር፣ በማጫና ውዛባ ቅማንቶች ላይ በቃል ለመናገር የሚከብዱ ግድያ፣ ዝርፊያ፣ ቃጠሎና ማፈናቀል በተከታታይ እንዲፈጸም አደረጉ። ከዚህ በኋላ በፌዴራል መንግስት የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል እና በወቅቱ የመከላከያ ሰራዊት ኢታማጆር ሹም የሚመራ ግብረ ኃይል ተቋቁሞ የአማራ ክልል ባለስልጣናትና የቅማንት ጥያቄ አስተባባሪ ኮሚቴን ጭልጋ ሰራባ ካምፕ ላይ በማገናኘት የቅማንት ጥያቄ በሰላማዊ መንገድ የሚፈታ ጥምር ኮሚቴ እንዲዋቀር የማድረግ ስራ ተጀመረ።
ይሁን እንጂ የክልሉ መንግስትና እነ አቶ አበራ አለማየሁ የሚመሩት የባንዳው ቡድን ይህን ጊዜ እንደ ማጭበርበሪያ በመጠቀም በቀጣይ እንዴት አድርገው የቅማንትን ጥያቄ እንደሚያስጥሉ አቅደው ሲሰሩ ከረሙ። በአንጻሩ የአማራ ክልል መንግስት ከቀደመ ስህተቱ ተመልሷል፣ ጥያቄያችን በሰላማዊ መንገድ ህዝቡን እያወያየ ይፈታልናል በሚል የተዘናጋው የቅማንት አስተባባሪ ኮሚቴ እስከ ሚያዝያ ወር 2013 ዓ.ም አገር ሰላም ነው ብሎ ተቀምጦ ነበር። ከህዳር ወር 2012 ዓ.ም እስከ ሚያዝያ 2013 ዓ.ም በነበረው ረጅም ጊዜ የአማራ ክልል ባለስልጣናት፣ የቅማንት ባንዳ ቡድን፣ የጎንደር ህብረት፣ አብንና የአማራ ልሂቃን ውስጥ ለውስጥ አያሌ የጥፋት ቡድኖችን አቋቁመውና አደራጅተው የቅማንትን ኮሚቴ በመምታት የቅማንትን ጥያቄ ለማስጣል አይከል ከተማን ወደ አመድነት መቀየር አለብን በሚል ዝግጅታቸውን አጠናቀው ነበር። ሚያዝያ ወር በአይከልና አካባቢው የሞት ደመና አንዣቦበት ነበር። ከተማው ውስጥ ግጭቱን የሚያስጀምር፣ ከተማዋን ተደራጅቶ የሚዘርፍ፣ የኮሚቴውን እንቅስቃሴ እየተከታተለ መረጃ የሚያቀብል ማፊያ ቡድን ሁሉም ተዘጋጅቶ የማስጀመሪያ ፊሽካውን ይጠባበቅ ነበር። ከዚህ በተጨማሪ ሰራባ ካምፕ ሰፍሮ የነበረው የመከላከያ ሰራዊት 33ኛ ክፍለ ጦር አባላት፣ በተለያየ አካባቢ የነበረው ልዩ ኃይልና ፋኖ፣ የጫንድባ አካባቢ ወሮበላ ሁሉም በተጠንቀቅ እንዲሆኑ ተደረገ። ሚያዝያ 5 ቀን 2013 ዓ.ም በአይከል ከተማ በብልጽግና ካድሬዎች ለዚህ ተግባር የተመለመሉ ሌቦችና ወሮበላዎች ከፋኖና ልዩ ኃይሉ ጋር በተነጋገሩት መሰረት ከተማው ላይ ተኩስ ከፍተው ብጥብጡን አስጀመሩት። ሚያዝያ 6 ቀን 2014 ዓ.ም ሰራባ ካምፕ ውስጥ የነበረው መከላከያ አንድ ሻምበል ጦር ወደ አይከል ከተማ በመላክ ንጹሐን ላይ ተኩስ ከፈተ። ይህን ተግባሩን ለማሳካት እያሆ ማርያም ቀበሌ ክሬሸር ተብሎ በሚጠራው ቦታ ላይ ሞርተር ጠምዶ ከተማዋን መደብደብ ጀመረ። ከዚህ ጎን ለጎን ከአዘዞ ካምፕ ሌላ አንድ ሻምበል ጦር እስከ አፍንጫው ታጥቆ ከጓንግ እስከ አይከል በእግሩ እየተጓዘ ያገኘውን ቅማንት እየገደለ አይከል ከተማ በመግባት ቤት ለቤት እየተዘዋወረ ብዙ ንጹሐንን ገደለ። በዚህ ወቅት የቅማንት ኮሚቴ ከመከላከያ ሰራዊት ከፍተኛ ባለስልጣኖች ጋር በመነጋገር አይከል ከተማ ገብቶ ሰው እየረሸነ የነበረው መከላከያ እንዲወጣ ቢደረግም ከሰራባ ካምፕ ወደ አይከል ከተማ የሚተኮሰው ሞርተር ግን መቆም አልቻለም ነበር። ከሚያዝያ 8 ቀን 2013 ዓ.ም ጀምሮ የአማራ ክልል ቁጥሩ ብዙ የሆነ ልዩ ኃይል ፋኖና የሻዕቢያ ሰራዊት በጫንድባ በኩል ወደ አይከል ከተማ ለማስገባት በተደጋጋሚ ሙከራ ቢያደርግም በአካባቢው ገበሬዎች ጠንካራ መከላከል ማለፍ አልቻለም ነበር። ይሁን እንጂ እሁድ ሚያዝያ 10 ቀን 2013 ዓ.ም ተጨማሪ ሰራዊትና ጦር መሳሪያ በማስጠጋት ከሰራባው የመከላከያ ሰራዊት ጋር በመቀናጀት በመከላከል ላይ የነበሩትን ገበሬዎች ጥሶ ወደ አይከል ከተማ ገባ። በዚህ ሂደት ብዙ ንጹሐን ቅማንቶች ተገድለዋል። ቤት ንብረታቸው ተዘርፏል፣ በእሳትም ወድሟል። በዕለቱ ሮጠው ማምለጥ ያልቻሉ ስድስት አረጋውያን መነኮሳት እያሆ ማርያም ቤተ ክርስቲያን ግቢ ውስጥ ገብተው ተጠልለው እያለ ወደ ቤተ ክርስቲያኗ ቅጥር ግቢ የገባው የአማራ ልዩ ኃይል ሁሉንም ረሽኗቸው ሄደ። ከዚህ በኋላ አይከል ከተማን ዙሪያን በመክበብና በውስጥ የተለያዩ ቦታዎች ላይ በመመሸግ ለብዙ ተከታታይ ቀናት በዲሽቃና በሞርተር እንዲሁም በዙ 23 ጨፈጨፏት። ከሞት የተረፉ ነዋሪዎች ወዳገኙት አቅጣጫ ከተማዋን እየጣሉ ሸሹ። እነ አቶ መሐሪ ሙጬ ያዘጋጁት ወሮበላና ሌባ የከተማዋን ቤት አንድ በአንድ ዘረፉት። ፋኖና ከአካባቢው የአማራ ከተማ መኪና ይዞ የመጣው ዘራፊ ቡድን የቻለውን ሁሉ ንብረት በመኪና እየጫነ ወደ ጫንድባ ወሰደው። ከተማው ውስጥ የገባው ልዩ ኃይልና ፋኖ ታጣቂ የቅማንት መኖሪያ ቤቶችንና የንግድ ተቋማትን ነዳጅ እያርከፈከፈ በእሳት አወደማቸው። ለዚህም አንትራ ሆቴልን መመልከት በቂ ነው። ከተማ ገብቶ የመሸገው ልዩ ኃይል በከተማው እየዞረ ብዙ ወጣቶችን አፍኖ ካምፕ ውስጥ ወስዶ ሌሊት ሌሊት እያሰቃየ መግደልን የዕለት ከዕለት ተግባሩ አድርጎት ሰነበተ።
እያፈነ ነው ይዞ የሄደው። ከ100 በላይ ሰው የደረሰበት አይታወቅም። እዛ የወጡ አንዳንድ አማራዎች መጀመሪያ አማራ ነን እያሉ በዛ ከተያዙት ውስጥ አማራ ነን ያሉ ሰዎች የሚነግሩን በጣም ያሳዝናል። ቤንዚን አርከፍክፈው ያቃጠሏቸው አሉ። አንዳንዶችን ደግሞ በጩቤ ጉሮሯቸውን ወግተው ከካምፕ ወደ ታች ወረውሯቸዋል። እዛ አሞራ እንትን ሲል መከላከያ ተለምኖ ነው፣ 3 ቀን 4 ቀን ተለምኖ ነው ሄዶ የሚያነሳውና።
አይከል መሰናዶ ትምህርት ቤት ቅጥር ግቢ ውስጥ መሽጎ የነበረው ልዩ ኃይልና ፋኖ ያገታቸውን ቅማንቶች ሌሊት ሌሊት በትምህርት ቤቱ ግቢ ውስጥ በነበረ አንድ አሮጌ ሽንት ቤት እጅና እግራቸውን እያሰረ ከነነፍሳቸው ሲጥል ሰነበተ። ሽንት ቤቱ ሲሞላበት ገድሎ በውጭ የጣላቸውን ሰዎች አስከሬን ውሻ በልቶት በአጽማቸው ብቻ ተገኘ።
ከዚህ በኋላ ሁለተኛ ደረጃ ትምህርት ቤቶች አይከል ላይ ይጀምሩ ተብሎ ተማሪ ሲሄድ ተማሪዎቹ የሀገር ሽማግሌዎችም ገብተዋል። የሆኑ ተማሪዎች ወደ ሽንት ቤት አካባቢ ሲሄዱ ልዩ ኃይል ያሉ፣ እንዴ ልዩ ኃይል እዚህ አለ አይደል? ከዛ የሀገር ሽማግሌዎችም ሲሄዱ ልዩ ኃይል አለ። አለፍ ሲሉ አስከሬን፣ ሶስት አስከሬን አገኙ። አጽም ያው ፎቶ ላይ ያየኸው አይነት። ከዛ በኋላ የድሮ የተደረመሰ ሽንት ቤት፣ የመሰናዶ ትምህርት ቤቱ የቆየ ትምህርት ቤት ነው እና ትልቅ ትምህርት ቤትም ነው። የተደረመሰ ሽንት ቤት አለ። እዛ ውስጥ የሆነ የሚሸት ነገር አለ። ሄደው ሲያዩት መዓት አስከሬን ገብቷል። ማውጣት አልተቻለም። እዛ እያረዱ የሚጥሉት ማለት ነው። ይሄን አሁን ባለው ሁኔታ አብሯቸው ሊያስነሳ የሄደውን መከላከያ የሀገር ሽማግሌዎችም አሁን ባለው ሁኔታ ይሄን ማንሳት አንችልም፣ ሜዳ ላይ የወደቀውን ግን እንሰብስብ ብለው ሜዳ ላይ የወደቀውን ሰበሰቡ። ያንን ማንሳት አልቻሉ። እዛ ላይ ብቻ አይደለም፣ ቀበሌ 2 ላይ አንድ እዛ አምልጦ የወጣ፣ አምልጦ እንኳን አይደለም፣ አማራ መጀመሪያ አማራ አይደለም ብለው ሊገሉት ካሉ በኋላ ከባህር ዳር አስደውሎ የተፈታ፣ ግን ይሄ እውነት ስለሆነ ልነግራችሁ እፈልጋለሁ። ወደፊትም መጥቼ መሰክራለሁ። በጣም አዝኛለሁ። ሌሊቱን በሙሉ እያስጮሁ የሚገሏቸው ቅማንቶች አሉ። ገንዘው በሕይወት እያሉ አንደኛው ቅማንት አስተኝቶ ይገንዘዋል። ሌላኛውን ያንኛው ይገንዝና አንገታቸውን በገጀራ ይመቷቸዋል። ይሄ እንግዲህ ያየውን ሰው የነገረን ነው። ወደፊትም አገር ሰላም ሆኖ ይሄን በሕይወት ልኑር እንጂ መሰክራለሁ ብሏል። እንዲህ አይነት ግፍ በሕይወቴ እንዲህ አይነት ግፍ በማየቴ በጣም አዝኛለሁ፣ ታምሜም አለሁ። ሕግ ይምጣ እንጂ ለመመስከር ፈቃደኛ ነኝ ነው ያለው። አማራ ነው ልጁ። ግን ይሄን ግፍ ካልመሰከርኩ እኔ ሰው አይደለሁም ነው ያለው። እንዲህ አሁን ባልኩ መንገድ ነው የሚገሏቸው። እዛም አካባቢ ደሙ ይሸታል፣ በጣም ነው የምንጨነቀው ነው ያለው። ሌላ አንድ አማራ ነኝ ብሎ የወጣ ላይ እሜት አይከል ካሉት 12 ልጆችን አንድ ላይ አስረውተው ቤንዚን ጥለው ሲያቃጥሏቸው አይቻለሁ ያለ፣ ይህንን መሰክራለሁ ያለ አንድ ልጅ አለ። የሁሉ ግፍ ነው እየተፈጸመ ያለው።
ከዚህ ጊዜ አንስቶ እስከ ዛሬዋ ዕለት በቅማንት ሕዝብ ላይ እየተደረገ ያለው ጭፍጨፋ ተጠናክሮ ቀጥሏል። በተለይም በጭልጋ ገጠር ቀበሌዎች፣ በጋባ ሮቢት ቀጠና እንዲሁም በመተማ ቅማንቶች ላይ መከራው እንደቀጠለ ነው። በአጠቃላይ ሚያዝያ 5 ቀን 2013 ዓ.ም ጭልጋ፣ አይከልና አካባቢው ላይ የተጀመረው ዘርን መሰረት ያደረገ ጭፍጨፋ ከ400 በላይ ንጹሐን ቅማንቶችን በግፍ ጨፍጭፈው ገድለዋል። 182 የሚሆኑት ቅማንቶች ደግሞ በአማራ ልዩ ኃይልና ፋኖ ታግተዋል። ከ40 ሺህ በላይ ሕዝብ ከቤት ንብረቱ ተፈናቅሏል። ከ600 በላይ የሚሆኑ መኖሪያ ቤቶችና የንግድ ድርጅቶች በእሳት ወድመዋል። ይህን ጭፍጨፋ የአማራ ጽንፈኛ ባለስልጣናትና ሚዲያዎቻቸው ገልብጠው ዘግበውታል። በወቅቱ የክልሉ ፕሬዝዳንት የነበሩት ሙሰኛው አቶ አገኘሁ ተሻገር ሚዲያ ላይ ቀርበው እንዲህ ብለው ነበር።
ይህ ብቻ በአሁኑ ሰዓት እኔና እናንተ በምናገርበት ሰዓት የቅማንት ጽንፈኛ ቡድን ከሱዳን ሰልጥኖ ወጥቶ ከጁንታው ጋር ተቀላቅሎ በልዩ ኃይላችን ላይ ተኩስ ከፍቷል። አይከል ከተማ ላይ ቀናት ተቆጥሯል። ከኋላ እየወጋን ነው እሱ ኃይል።
እንዲሁም ዘሀበሻ የተባለው የአማራ ጽንፈኛ ሚዲያ እንዲህ በማለት የነብጥለውን ገለበጠኝ ትርክት ፈጥሮ በኩራት ዘግቦት ነበር።
ሱዳን ሀገር ውስጥ በህወሓት አማካኝነት ሰልጥነው የነበሩ ሽፍቶች ሱዳንን በሚያዋስኑ የቅማንት ወረዳዎች በኩል አድርገው በ13 ገልባጭ መኪና ተጭነው የገቡ ሲሆን ከእነዚህ ውስጥ ከግማሽ በላዩ የህወሓት ታጣቂዎች ናቸው ሲሉ የመከላከያው ምንጭ ለዘሐበሻ ነግረዋል። እነዚህ ታጣቂዎች በአይከል ከተማ በተለይም አማራ ቅማንት በማለት ህዝቡን ለመለያየት በመሞከር የአማራ ያሏቸው መኪኖች፣ ቤቶች፣ የእርሻ ቦታዎችን፣ ሌሎች ንብረቶችን ያቃጠሉ ሲሆን በጥሩምባ ጭምር እየቀሰቀሱና እያስገደዱም ጭምር ወጣቱ የዓላማቸው ተባባሪ እንዲሆን ሲያደርጉት ቆይተዋል ተብሏል። የአማራ ልዩ ኃይል ልክ እንደ ሰሜን እዙ ጥቃት በካምፑ ላይ ከተፈጸመበት በኋላ ላለፉት 10 ቀናት ከዚህ ኃይል ጋር ከመከላከያ ሰራዊቱ ጋር በመሆን እየተዋጋ ይገኛል። አማራ ልዩ ኃይል ይህን ከህወሓት ጋር ተቀላቅሎ የገባውን የቅማንት ሽፍታ ነኝ የሚለውን ኃይል ላይ እርምጃ ወስደው ቁጥራቸው በውል ያልታወቀ የሽፍታ ኃይል ተደምስሷል። በዚህም መሰረት ታጣቂው ኃይል እግሬ አውጪኝ ብሎ ወደ ሱዳን እየሸሸ ቢሆንም መከላከያው በሄሊኮፕተር በታገዘ ማሳደድ በርካቶችን ሙትና ቁስለኛ እንዳደረጋቸው ምንጩ ለዘሐበሻ ገልጿል። ከተማረኩትና እጃቸውን ከሰጡት መካከልም በሱዳን የሰለጠነው የህወሓት ተዋጊዎች አብረው ተገኝተዋል።
ከዚህ በተጨማሪ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የተባለው ሌላው መርጦ አልቃሽ የአማራ ብቻ እንባ ጠባቂ ድርጅት በጭልጋ የቅማንት ታጣቂዎች መከላከያውን ጨፈጨፉት በማለት የዘሐበሻን ቆርጦ ቀጥል ዜና አስተጋባው። የዛሬውን በዚህ እንፈጽም። በሚቀጥለው ክፍል 2 ዝግጅታችን ከዚህ ጋር ተያያዥነት ያላቸውን ሌሎች ጉዳዮች እናቀርባለን። ክብርና ሞገስ በማንነታቸው ምክንያት ለተሰዉ ንጹሐን ቅማንቶች።